በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም በረድኤተ እግዚአብሔር ጽሒፈ መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን፣ ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት ለዓለመ ዓለም አሜን። የእስክንድርያው ሊቀ ጳጳስ ቅዱስ ድሜጥሮስ የጻፈውን የባሕረ ሐሳብ አዋጅ በረድኤተ እግዚአብሔር እንጀምራለን። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ከሀገራችን ከኢትዮጵያና ከቦታችን ከመንበረ መንግሥት ከሕዝበ ክርስቲያን ጋር ይሁንና በረድኤተ እግዚአብሔር እንጀምራለን። ባሕረ ሐሳብ። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቆችን መርቶ ወደ እውቀት ያደርሳልና። ባሕረ ሐሳብም አለው ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በልብ ተኝቶ ይውሉበታል። ይህ መጽሐፍ እስኪለምዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ግን ብዙ ምስጢር አሳውቆ ደስ ያሰኛል እና። አንድም ባሕር እስኪለምዱት ያስፈራል፣ ይገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ይዞ ይወጡበታል። ይህ መጽሐፍ ከለመዱት በኋላ ብዙ ምስጢር አለ አሳውቆ ያመራምራል እና። አንድም የባሕር አዟሪው መንገዱ ብዙ እንደሆነ የዚህ መጽሐፍ ስልቱ መንገዱ ብዙ ነውና ባሕረ ሐሳብ ተባለ። አንድም ባሕረ ሐሳብ ባለው ሐሳበ ባሕር ይላል። ሐሳብ ቁጥር፣ ባሕር ዘመን ነው። ሰፈራ በባሕር በመስፈርት ወደለዋ ለዓለም በመዳልው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢኀሰረ ሎሙ ኩሎ ጌጋዮሙ እንዲል። አንድም በባሕር ያለውን ከባለቤቱ ከእግዚአብሔር በቀር ሌላ እንዳያውቀው፣ በዘመንም የሚሰራውን ስራ ከእሱ በቀር ሌላ የሚያውቀው የለም እና። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ እንዲል። ድሜጥሮስ ማለት መስታይት ማለት ነው። መጽሔት መስታይት ማለት ነው። መስታይት በዓይን ያለውን ጉድፍ በጥርስ ያለውን እድፍ ለይቶ አጥርቶ እንዲያሳይ እሱም አጽዋማት በዓላትን ለይቶ ያሳውቃል እና። አንድም ድሜጥሮስ ማለት መነጽር፣ የዓይን መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አቅርቦ እንዲያሳይ እርሱም የተለዩ የተበተኑ የራቁ አጽዋማት በዓላትን ለይቶ ያሳውቃል፣ ያስረዳል እና። አንድም ድሜጥሮስ ማለት ፀሐይ ማለት ነው። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ፀሐይ የፀሐይ ብርሃን አለ ሁሉን እንዲያሳይ ፀሐይ ብሩህ እንደሆነ እርሱም በትምህርቱ የምዕመናንን ልቡና ብሩህ ያደርጋልና ዘአብርሃ መንበረ ማርቆስ በብርሃን እንዲል አንድም ጸጋውን መናገር ነው። ይህም ድሜጥሮስ ትውልዱ ነገዱ ከአዝማደ እስክንድርያ ነው። ጌታችን ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት ተሹሟል። ይህ ጥንተ ነገሩ እንደምን ነው ቢሉ የድሜጥሮስ የአባቱ ወንድም አርማስቆስ ደማስቆስ ይባላል። አንዲት ሴት ልጅ ነበረችው። በሚሞትበት ጊዜ ለድሜጥሮስ አባት ለአጎቷ ልጄን ከልጅህ አትለይብኝ፣ አብረህ አሳድግልኝ ብሎ አደራ ሰጥቶት ሞተ። ድሜጥሮስና የአባቱ የወንድሙ ልጅ ልዕልተ ወይን አብረው በአንድ ላይ አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ክርስቲያኖች ያነሱበት ዘመን ነበርና ለእሱ ሌላይቱን ብናጋባው እሷንም ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ እና ሕንፃ ሃይማኖት ይፍረስ፣ ሕንፃ ሥጋ ይፍረስ ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። ሥርዓተ ከብካብ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት አግብተው መጋረጃ ጋርደው ደጅ ዘግተው ትተዋቸው ሄዱ። እሷን አስቀድሞ መንፈስ ቅዱስ አነሳስቷት ትመክረዋለች። ወንድሜ ድሜጥሮስ ሆይ፣ የእኔ እህትነት ለአንተ፣ የአንተ ወንድምነት ለእኔ አልበቃ ብሎ ይህን የባዕድ ሥራ እንስራ ብለህ ነውን? አለችው። እርሱም እኔስ የአባትና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደል አላት። ፈቃድሽማ ከሆነ አንተወውምን? አላት። እሷም እኔስ ፈቃዴ ነው እንተወው አለችው። ከዚህ በኋላ እንኪያስ የተለያየን እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌላይቱን ያጋቡኛልና ተመሳስለን በአንድ ቤት አብረን ንጽሕናችን ድንግልናችን ጠብቀን እንኑር አላት። ይሁን አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን ንጽሕናቸውን ድንግልናቸውን ጠብቀው እሱ እሷን ሴት እንደሆነች በግብር ሳያውቃት እሷም እሱን ወንድ እንደሆነ በግብር ሳታውቀው በድንግልና በንጽሕና ኑረዋል ኑረዋል። መልአኩ ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን ለርሱ ግራ ክንፉን ለርሷ አልብሷቸው አጎናጽፏቸው አድሮ ማለዳ በጸዓዳ ርግብ አምሳል በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበር።
ለምን ይታያቸው ነበር ይሉ በቅተው ነበረና፣ በቅተው ነበረና። አንድም ለንጽሕናው እንዲተጉበት ብሎ ይታያቸው ነበር። በዘመኑ የነበረው ሊቀ ጳጳስ ሉክዮስ፣ ሉኪያኖስ፣ ዮልዮስ፣ ኦልያኖስ ይባላል። የቅዱስ ማርቆስ 11ኛ ወንበር ነው። እርሱም አርጅቶ ሸምግሎ ነበረና ከዕለታት በአንድ ቀን ሕዝቡ ምዕመናን ተሰብስበው ሂደው አባታችን አንተ አረጀህ፣ ሸመገልክ፣ ደከምክ፣ ከአንተ ቀጥሎ የሚሾምልን ማን ነው? ከአንተ ቀጥሎ የሚሾመውን ንገረን አሉት። ልጆቼ እናንተም ግብር ግቡ፣ ግብር ገብታችሁ ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። እሱም ግብር ገብቶ ቀኖና ይዞ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ካንተ ቀጥሎ የሚሾም ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣል። ስሙ ድሜጥሮስ ይባላል። ካንተ ቀጥሎ የሚሾም እሱ ነው ብሎ ነገረው። እነሱም በቀጠራቸው ቀን መጡ። ልጆቼ ግብር ገብታችሁ ነገር አግኝታችሁ መጣችሁን? አላቸው። እኛስ አላገኘንም አሉት። እኔ ግብር ገብቼ ወደ እግዚአብሔር አመልክቼ ከኔ ቀጥሎ የሚሾመውን አግኝቼላችኋለሁ። ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከኔ ዘንድ ሊባረክ የሚመጣ ድሜጥሮስ የሚባል ደግ ሰው አለ፣ ይመጣል። ከኔ ቀጥሎ የሚሾም እሱ ነው አላቸው። ይህ ቅዱስ ድሜጥሮስም ድግር ጠርቦ ሞፈር ቀንበር አርቆ ዱኮ ታጥቆ የሚኖር መስተገብረ ምድር ነበረ እና ከዕለታት በአንድ ቀን ተክል ለመጎብኘት ወደ ተክል ቦታ ሲገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እርሷም መንፈስ ቅዱስ ያደረባት ናትና ይህንስ እኛ ልንመገበው አይገባንም። ከሊቀ ጳጳሱ ዘንድ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህ ልትመጣ ይገባል ብላ በመሶበ ወርቅ አድርጋ ሰጠችው። እርሱም የወይኑን ዘለላ በመሶበ ወርቅ ይዞ ሂዶ ከሊቀ ጳጳሱ ደጅ ቆሞ ንገሩልኝ አለ። ሂደው ለሊቀ ጳጳሱ እንዲህ ያለ ሰው ከደጅ ቆሟል አሉት። እንዲህ ያለውን ሰው ከደጅ ያቆሙታልን? ግባ በሉት ይግባ አላቸው። ግባ አሉት፣ ገባ። ገብቶ የያዘውን የወይን ዘለላ ለሊቀ ጳጳሱ አበርክቶ አቡነ ዘበሰማያት ተቀብሎ ሲወጣ ሊቀ ጳጳሱ ከኔ ቀጥሎ ይሾማል ያልኳችሁ ሰው ይህ ነው። ነገር ግን አይሆንም አልሾምም ይላችኋል፣ የግድ ብላችሁ ሹሙት ብሎ ነግሯቸው ብዙም አልቆየ፣ ወዲያው ሸምግሎ ነበርና አረፈ። ሕዝቡም እሱን ቀብረው ወንበር ያለ ሹም ያለ መምህር አያድርምና ሂደው ዲሜጥሮስን እባክህ ተሾምልን አሉት። እኔ ሕዝባዊ ነኝ፣ በቅዱስ ማርቆስ መንበር የሚቀመጥ የተማረ ነው። በዚያውም ላይ እኔ ሕጋዊ ነኝ። በንጹሑ በድንግሉ በቅዱስ ማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው እንጂ ለእኔ እንደምን ይቻለኛል አላቸው። አይ አባታችን የነገረን አንተን ነውና ከአንተ ሌላ አንሾምም አሉት። እርሱም ግድ እንዳሉት እንዳልተውት አውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንተ አልተማርኩም ስላልከን ነው እንጂ ሊቀ ጳጳሱስ ሲሾም በሚሾምበት ጊዜ ከማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን፣ ከዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበር አሉት። እሱም ወንጌል አምጡልኝ ብሎ ወንጌሉን አስመጥቶ እንኳን ትርጓሜውን ንባቡን አያውቀውም ነበር። ነገር ግን በመንፈስ ቅዱስ ተገልጾለት ከማቴዎስ ወንጌል አንቀጸ ብፁዓንን ከዮሐንስ ወንጌል አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። ይህም ብቻ አይደለም፣ ብሉይ ሐዲስ ተገልጾለት መጻሕፍተ ብሉያትን መጻሕፍተ ሐዲሳትን አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ ተሾመ። ከተሾመ በኋላ በቅቷልና ሕዝቡ ቅዱስ ሥጋውን ክቡር ደሙን ሊቀበሉ ወደ ቤተክርስቲያን ሲመጡ ከደጀ ሰላሙ ወንበር አዘርግቶ ከዚያ ላይ ተቀምጦ የበቁትን እና ያልበቁትን እየለየ አንተ በቅተሃል ግባ ተቀበል፣ አንተ አልበቃህም ቆይ ተመለስ እያለ ይመልሳቸው ጀመር። ሕዝቡም መልከ መልካም ቆንጆ ሚስቱን ከቤቱ አኑሮ በንጹሑ በድንግሉ በቅዱስ ማርቆስ ወንበር ቢቀመጥ አንሶት ዛሬስ ደግሞ አንተ እገሌ በቅተሃል ግባ ተቀበል፣ እገሌ አልበቃህም ተመለስ ይላል አልሆነ ብለው ሕዝቡ በሐሜት ተጎዱ፣ ባላወቁት እያሙት። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ። ድሜጥሮስ ሆይ ያንተንና የባለቤትህን መዳን ብቻ አትውደድ፣ የሕዝቡንም መዳን ውደድ እንጂ። ሕዝቡ አንተን እያሙ በሐሜት እየተጎዱ ነውና ምስጢሩን ግለጽላቸው አለው። ከዚህ በኋላ ሕዝቡን ሰብስቦ እንጨት አሰብስቦ ደመራ አስደምሮ ደመራውን በእሳት አቃጥሎ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ጸሎተ ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ መካከል እየተመላለሰ ይጸልይ ጀመር። ባለቤቱ ልዕልተ ወይንንም ከሙቋመ አንስት በሴቶች መቋሚያ ነበረችና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህትየ ሆይ ልብስሽን ዘርጊው አላት። ልብሷን ዘረጋች።
ፍሙን በእጁ እየታፈነ ከልብሷ ላይ ጨመረው፣ አደረገው። ሶስት ጊዜ ደመራውን ዙራ ፍሙን ስታፈሰው ልብሷ ከዛው ሳይቀነብር ከማጉ ሳይጠቁር ሳይቃጠል ቀርቷል። ሁለቱም በንጽሕና በቅድስና በድንግልና ስላሉ ማለት ነው። ሕዝቡ ይህን ታምራት አይተው አባታችን ዛሬ ያደረግከው ታምራት ምንድን ነው? ንገረን እስቲ አሉት። እኔ ልከበርበት ልመሰገንበት ብዬ አይደለም። የእግዚአብሔር መልአክ ሕዝቡ በሐሜት እየተጎዱ ነውና ግለጥላቸው ስላለኝ ነው እንጂ ብሎ እኔና ይቺ እህቴ አንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን 48 ዘመን ስንኖር እኔ እሷን በግብር ሴት እንደሆነች አላውቃትም፣ እሷም እኔን በግብር ወንድ እንደሆንኩ አታውቀኝም። በንጽሕና በድንግልና ጸንተን ኖረናል ብሎ ምስጢሩን ገለጠላቸው። በዚህ ጊዜ ወድቀው አባታችን አላበጀንም፣ በድለናል፣ ይቅር በለን ብለው ይቅርታ ጠይቀውታል። እርሱም ይኅድግ ወይፍታሕ፣ ይፍታሕ ወይኅድግ፣ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት ዕድ ወአንስት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ብሎ ናዝዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል፣ ተጀምሯል። ጌታ ባረገ በ207 በተሾመ በ27 ዓመት ይህ ባሕረ ሐሳብ የተባለው ምስጢር መጽሐፍ፣ የምስጢር መጽሐፍ ተገልጾለት ጽፏል። ስለምን ይህን መጽሐፍ ተናገረው ደረሰው ቢሉ ከሱ አስቀድሞ የነበሩ ሰዎች እሱ እስካለበት ድረስ አጽዋማት በዓላትን እንዳገኙ ያውሏቸው ነበር። ያውሏቸው ነበረ። ዐቢይ ጾምንም ከጥምቀት ሳኒታ ጀምረው እስከ የካቲት 21 ቀን ድረስ ጾመው ሰሙነ ሕማማትን አቆይተው በመጋቢት ያደርጉ ነበር። እንዲህም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን አልዋለም፣ አላደረም። ገዳመ ቆሮንቶስ ሂዶ ጾሟልና ብለው ነው። ሕማማቱንም አቆይተው በመጋቢት ያደርጉት ነበር። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ እንዲል። እርሱ ግን ግብር ገብቶ አጽዋማት እያርግ እየወርድ ሰርቶ በዘአለቦ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጸለት ገንዘብ ሰኞ የሚሆነውን ሰኞ፣ ማክሰኞ የሚሆነውን ማክሰኞ፣ ረቡዕ የሚሆነውን ረቡዕ፣ ሐሙስ የሚሆነውን ሐሙስ፣ ዓርብ የሚሆነውን ዓርብ፣ ቅዳሜ የሚሆነውን ቅዳሜ፣ እሑድ የሚሆነውን ከእሑድ እንዳይወጣ እንዳይናወጥ ወስኖ በአንድ አብይ ቀመር ቀምሮ ወስኖታል። ያስ ባይሆን አጽዋማት፣ በዓላት እንደ ቀድሞው በሆኑ ነበር። እሱም በዘአለቦ መንፈስ ቅዱስ ባልተባለም ነበር። የሐዲሱን ያስቀድማል፣ የብሉይን ያስከትላል፣ ዘመኑ ነውና። ሕማማቱን ያስቀድማል፣ ትንሣኤውን ያስከትላል። ሐዘኑ ለደስታው ይመቻልና ካልጾሙ ካላዘኑ ደስታ፣ ካልጾሙ ፋሲካ የለምና። አንድም ግብር ገብቶ እኔስ አጽዋማት በዓላት እሑድ የሚሆነው ከእሑድ፣ ሰኞ የሚሆነው ከሰኞ፣